በአማራ ክልል በኦሮሞ ልዩ ብሔረሰብ ዞን ደዌ ሀረዋ ወረዳ በተፈጠረው ግጭት ለሰው ሕይወት መጥፋት ምክንያት የሆኑ ግለሰቦችና ቡድኖች ለሕግ እንዲቀርቡ የደሴ ከተማ ነዋሪዎች ጠየቁ። የክልሉ መንግስት ወንጀለኞችን ለሕግ ለማቅረብ እንደሚሰራ ገልጿል። አንዋር አቢብ ተጨማሪ አለው።
የፍቅር፣ የአንድነትና የመከባበር ተምሳሌት በሆነችው የወሎ ምድር ደሴ ላይ ወጣቶቹ በወጢ ስታዲየም ተሰባስበዋል። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ዳዌ ሀረዋ ወረዳም በታጠቁ ኃይሎችና በመንግስት ሰላም አስከባሪዎች መካከል በተፈጠረ ግጭት ውድ ሕይወታቸውን ባጡ ወገኖች የተሰማቸውን ሐዘን መግለጽና የሕግ የበላይነት መከበር አለበት የሚለው ደግሞ ዋነኛ ዓላማቸው ነው። የከተማዋ ነዋሪዎች ከክልሉ አመራሮች ጋር በነበራቸው ውይይት ከተነሱ ጥያቄዎች መካከል ለውጡን ተከትሎ ወደ ሀገር የገቡና ትጥቅ ያልፈቱ ትጥቃቸውን ሊፈቱ ይገባል፣ የሕግ የበላይነት ይከበር፣ አማራ እየደረሰበት ያለው ጭቆና መቆም አለበት የሚሉት ተጠቃሾች ናቸው።
እኛ የምንፈልገው የማንም ብሔር ተቋሶ የማንም እንትን አይደለም። በቃ ኢትዮጵያዊነትን ነው የምንፈልገው፣ እንድትበታተን አንፈልግም። ስለዚህ አሁንም ይህን ጥያቄ ሊመልሱ ይገባል።
በቡሌ ሆራ ዩኒቨርሲቲ 2300 ተማሪዎች ከትምህርት ነፃ ሆነው ቆይተው 50 ተማሪ dismiss አውቆ እያስባለ እያስወጣ የአማራ ክልል እኛ መድቡንና እንማር ስንል አትማሩም ብለው አባረሩን። ለምን? እኛ አማራ ክልል አይደለንም? ወዴት እንሂድ? እኛ መሄጃ አጣን። ወዴት እንሂድ?
የእኛ አባቶች ለረጅም ጊዜ ብራና ፍቀው፣ ታሪክ ከትበው፣ ሀገር ሰርተው፣ ሀገር መስርተው አሁን ላለችባት ኢትዮጵያ አማራ መሰረት ነው። አሁንም መሰረት ነን። በመሰረትነታችን እንቀጥላለን።
የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ውድ ሕይወታቸውን ላጡ ቤተሰቦች መጽናናትን ተመኝተው በአንድነት ለውጡን ዘላቂ ማድረግ እንደሚገባ ተናግረዋል።
በዚህ ሂደት ውስጥ ወንድሞቻችንም በአንድም በሌላ ምክንያት በመንገድ ብናጣም ትግል ላይ ላለ ሰው ነፍስ ይማር አይባልም። ሞተም ብለን ደረት አንደቃም። በዚህ ሂደት ውስጥ የሚሰዉ ወንድሞቻችን እህቶቻችን ዘር ሆነው ነው የሚያልፉት። በእነሱ ህልፈት በደማቸው አማራነታቸውን በደማቅ ጽፈው ነው ያለፉት። እነዚህ ሰዎች ጀግኖቻችን ናቸው። ሰማዕት የሆነ ደግሞ ሞተ አይባልም። ይልቅ እነዚህ ወንድሞቻችን የከፈሉለትን ታላቅ ዓላማ ህዝባችንን ወደ ታላቅ የመምራት ተልዕኮ፣ ህዝባችን ወደ ቀደመ ክብሩ የመመለስ ታላቅ ተጋድሎ ዳር እንዲደርስ ሁላችን አንድ ቃል ነጋሪ፣ አንድ ልብ መካሪ ሆነን መቆም መቻል አለብን ነው።
ወሎ ተከባብሮና ተፈቃቅዶ በአንድነት የመኖር እሴቱን አጠናክሮ ሊቀጥል ይገባል። ወንጀለኞችን ለሕግ ለማቅረብ እንሰራለን ያሉት ደግሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ ናቸው።
ኦሮምኛ የምትናገሩም ሁኑ አማራዎችም ሁኑ አንድ ነገር ግን አንድ መልእክት ላስተላልፍላችሁ እወዳለሁ። ወሎ በፍቅር ነው የሚታወቀው። ወሎ በመቻቻል ነው የሚታወቀው። እኔ በጣም ብዙ የወሎ ጓደኞች አሉ። የእሱም የክርስትና ስም ነው፣ የአባቱ ስም ወይ የአያቱ ስም የእስልምና ስም ነው፣ ወይ የእናቱ ክርስቲያን ናት ወይ አባቱ ሙስሊም ነው። በእንደዚህ አይነት እሴት የተመሰረተ ማህበረሰብ የትም ሀገር ብትሄዱ አታገኙ። ወሎ ግን አለ ለዓለም ምሳሌ የሚሆን ተቋማት ግንባታ ላይ ሰርተን የህዝባችንን ሰላምና ደህንነት እንድናስጠብቅ የጠበቀ አደራ ላሳስብ እወዳለሁ።
የአማራ ክልል ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ አማራው በመደራጀት ሰላም ለማደፍረስ የሚጥሩ አካላትን ሊያወግዝ ይገባል፣ የክልሉ መንግስትም የሰላም እሴቶችን ለማስጠበቅ ይሰራል ብለዋል።
አጥፊን እስከ መጨረሻው ድረስ አጋልጦ በማቅረብ ላይ የተመሰረተ ትግል ማድረግ ሲቻል ነው። ከዚህ አኳያ ብልህነት እንዳይጎድለን መጠንቀቅ ያስፈልገናል። የክልሉ መንግስት በዚህ ረገድ ከማናቸውም ጊዜ በላይ የማያወላውል አቋም አለው። በአማራ ክልል ውስጥ ማንም መሽጎ ሊያተራምሰን አይችልም።
ሕይወታቸውን ላጡ ወገኖች የህሊና ጸሎት በማድረግ ውይይቱ በሰላም ተጠናቋል።